ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ ለማርያም ሁለተኛ ቀን እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 2 ቅድስት ኢጶቅራሲያና ዲያቆናዊት ኢዮኤልያም ዕረፍታቸው ነው። ዳግመኛም በዚህች ዕለት አባ ዮሐንስ ሐጺር ለንስሐ ያበቋት ቅድስት አትናስያ ዕረፍቷ ነው። ሰማዕቱ ቅዱስ ዶሚናና ሰማዕታት የሆኑ ወንድሞቹ መታሰቢያቸው መሆኑን ስንክሳሩ በስም ይጠቅሳቸዋል። ቅድስት ኢዮጵራክሲያ አባቷ ኢጣጎንስ የንጉሡ አማካሪ የነበረ ሲሆን እርሱም ሆነ ባለቤቱ በጾም በጸሎት የሚተጉ ደጋግ ክርስቲያኖች ነበሩ። ልጃቸውን ቅድስት ኢጶቅራሲያን በወለዱም ጊዜ በእናቲቱ ስም ሰየሟት። ከጥቂት ጊዜ በኋላ አባቷ ስላረፈ እናቷ ኢዮጵራክሲያንን ገና በ6 ዓመቷ ይዛት ወደ ገዳም ገባች። መነኮሳቱንም አይታ እናቷን ለምን እንዲህ ይደክማሉ አለቻት። እናቷም ለጌታችን ለኢየሱስ ክርስቶስ ሲሉ ነው እንዲህ የሚደክሙት አለቻት። ከዚያም ጊዜ ጀምሮ የመነኮሳቱን የተጋድሎና የጾም የጸሎትን ሕይወት እያየች አደገችና ከፍ ስትል እርሷም መነኮሰችና በታላቅ ተጋድሎ መኖር ጀመረች። ጾም ጸሎታን በማብዛት በየ7 ቀን ትጾም ጀመር። ከዚያም በኋላ ሰይጣን በቅናት ተነሳባትና በተለያየ ፈተና ይጥላት ጀመር። ውሃ ልትቀዳ ወደ ወንዝ ብትሄድ ውሃ ውስጥ ይጥላት ነበር። እንጨት ስትፈልጥ ቢያያት በመጥረቢያው እየመታ ያቆስላታል። እርሷ ግን መነኮሳቱን እያገለገለች ሌሊቱን ሙሉ ለጸሎት ቆማ ታድራለች። እስከ 40 ቀን ድረስ ቆማ ስትጸልይ ቢመለከቷት ደናግል ሁሉ ይደነቁባት ነበር። ከዚያም በኋላ ጌታችን የተለያዩ አስገራሚ ታምራትን የማድረግ ጸጋ ሰጣትና አጋንንትን ማስወጣት፣ ሕሙማንን መፈወስ፣ የዕውራንን ዓይን ማብራት ጀመረች። ቅድስት ኢዮኤልያም የምትባል ዲያቆናዊት ጓደኛ ነበረቻትና መጽሐፍትን ሁሉ አብረው ተምረው በተጋድሎ ሲኖሩ ከዕለታት በአንዱ ቀን ይህቺ ዲያቆናዊት የቅድስት ኢዮጵራክሲያን ነፍስ ቅዱሳን መላእክት ሲያሳርጓት በራእይ አይታ ለደናግል ነገረቻቸው። ተያይዘውም ሄደው ቅድስት ኢዮጵራክሲያን ጠየቋት። እርሷም መርቃቸው ከተሰነበተቻቸው በኋላ በዚህች ዕለት አርፋ በእናቷ መቃብር ቀብረዋታል። ወዳጇ ኢዮኤልያም ወደ መቃብሯ ሄዳ ከጸለየች በኋላ በሦስተኛው ቀን አርፋ እርሷንም ከቅድስት ኢዮጵራክሲያ ጋር ቀበሯት። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ቅድስት አትናስያ። ቅድስት አትናስያ ምኑፍ በሚባል አገር የሚኖሩትና ከመንግስት ወገን የሆኑት ወላጆቿ ባለጸጋዎች ስለነበሩ እነርሱ በሞቱ ጊዜ ቅድስት አትናስያ ቤቷን ለእንግዳዎች ማረፊያ ያደረገችው። እንግዶችን በመቀበልና በገንዘቧ ገዳማትንና መነኮሳትን የምትረዳ ደገኛ ሴት ናት። በዚህም በጎ ተግባሯ እርሷን ሁሉም መነኮሳት ይወዷት ነበረ። የበጎ ነገር ጥንት ጠላት ሰይጣን ግን በቅናት ተነስቶ ክፉ ሰዎችን አነሳስቶ ክፉ ምክር እንዲመክሯት አደረጋቸው። ከዚያም በኋላ ሰይጣን በክፉ ሰዎች አስመክሮ በወጥመዱ ጣላትና በዝሙት እንድትወድቅ አደረጋት። አትናስያም ዘማዊት ሴት ሆነችና አብዝታ ኃጢአትን ትሰራ ጀመር። በቀድሞው የቅድስና ሕይወቷ የሚያውቋት የአስቄጥስ ገዳም መነኮሳት ሁሉ ስለ እርሷ መውደቅ እጅግ አዘኑ። እነርሱም መክረው ሊመልሷትም ቢሞክሩ አልመለስላቸው አለች። ይልቁንም ሊመክሯት ሲመጡ እየሳቀችባቸው ታሾፍባቸው ጀመር። በመጨረሻም መነኮሳቱ ታላቁን ጻድቅ አቡነ ዮሐንስ ሐጺርን ላኳቸው። ምክንያቱም አስቀድማ ከአባ ዮሐንስ ሐጺር ጋር ብዙ በጎ ተግባራትን ሰርታ ስለነበር ነው።
አባ ዮሐንስም በጸሎት እንዲያስቡት መነኮሳቱን ጠይቆ ተራ ሰው መስለው ወደ ከተማ ከወጡ በኋላ አትናስያ ቤት ደረሱ። ለጠባቂዋም ለመቤትሽ እኔ ወደ እርሷ መግባት እንደምፈልግ ንገሪልኝ አሏት። አትናስያም ለዝሙት የመጣ ተራ ሰው መስሏት አጊጣ ተኩላ ባልጋዋ ላይ ሆና በደስታ ተቀበለችው። ልታጫውተውም ስትሞክር አባ ዮሐንስ ግን ማልቀስ ጀመረ። ለምን ታለቅሳለህ ብትለው መልክሽ ደስ ብሎኝ አላት። እርሷም ታዲያ ደስ የሚል መልክ ያስቃል እንጂ መቼ ያስለቅሳል ስትለው የለም ነገ ገሃነም እንደምትወርጂ ታይቶኝ ነው። እነሆ የሰይጣን ማደሪያ ሆነሽ በብዙ አጋንንት በሰውነት ሲወጡ ሲወርዱ አያለሁ እያሉ ብዙ አስተማሯት፣ መከሯት። እርሷም አይነ ልቦናዋ ተከፍቶላት ወደ ልቧ ተመለሰችና ቃሉን ሰምታ ደነገጠች። በመጸጸትም ታዲያ ምን ማድረግ ይሻለኛል አለቻቸው። ንስሐ ግቢ አሏት። በውኑ አሁን እኔ ምሕረት አገኛለሁን? ኃጢአቴ ብዙ ነው፣ ከእግዚአብሔር ጋር ማን ያስታርቀኛል? ስትላቸው እኔ ያስታርቅሻለሁ ተከታይኝ ብለው ወጥተው ሄዱ። እርሷም ልዋል ልደር ሳትል በሯን እንደተከፈተ ቤት ንብረቷን ትታ አባ ዮሐንስን ተከተለቻቸው። እሳቸው ላይ ለመድረስ እየሮጠች ስትሄድ በልስላሴ የኖረ እግሯ እየቆሰለና እየተሰነጣጠቀ ደሟ እንደ ውሃ መሬት ላይ ፈሰሰ። ሲመሽ ከገዳሙ በር ላይ ደርሳ የምታርፍበትን ቦታ ለይተው ሰጧትና እዚያ ተኛች። አባ ዮሐንስ ሌሊት ለጸሎት ሲነሱ መላእክት ሲወጡ ሲወርዱ ተመልክተው ይህ የማየው ነገር ምንድን ነው በማለት አንዱን መልአክ ጠየቁት። ትላንትና አንተን ተከትላ የመጣችው ሴት ሞታ ነፍሷን እያሳረግን ነው አሏቸው። አባ ዮሐንስም እግዚኦ ንስሐ ሳትገባ ብለው ደነገጡ። መልአኩም አንተን ልትከተል ገና አንድ እግሯን ከቤት ስታወጣ ኃጢአቷ በሙሉ ተፍቆላታል፣ አሁን ወደ ገነት እየወሰድናት ነው አላቸው። አባ ዮሐንስ ሐጺርም ወደ አትናስያ ሮጠው ቢሄዱ አርፋ አገኟትና ተገርመው እግዚአብሔርን እያመሰገኑ የመቃብሯስ ነገር እንዴት ነው ብለው ጠየቁት። መልአኩም አንበሶች ይመጣሉ፣ የመቃብሯን ቦታ ለክተህ አሳያቸው ብሏቸው ተሰወረ። አንበሶዎችም መጥተው አባ ዮሐንስን ቦታውን ለክተውላቸው አንበሶቹ መቃብሩን ቆፍረው በክብር ቀብረዋታል። ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።